Paradigm ህይወታችንን የመቆጣጠር ስውር ኃይል አለው። የ paradigm ኣችንን በአይን የማይታይ የመቆጣጠር ስልት ስንረዳ paradigm ኣችንን ማሸነፍ እንችላለን። Paradigm ሳትቀይር ግን ህይወትን ለመቀየር ብትሞክር እስከ ተወሰነ ጊዜ ትሄዳለህ እንጂ ተመልሰህ ወደ ነበርክበት ትመጣታለህ። አየህ፣ paradigm በጣም ስውርና ኃይለኛ ነው። Paradigm ምን እንደሆነና እንዴት እንደሚሰራ፣ እንዴት እንደሚቀየር ጊዜው። ሰላም፣ ፍቅር፣ መትረፍረፍ ለሁላችን ይሁን። ውድ ቤተሰቦች እንዴት ናችሁ? ዛሬ አሪፍ በሆነ ሀሳብ ተገናኝተናል። የ paradigm ስውር ኃይል በሚል ነው የተገናኘነው። አብራችሁ ይቆዩ። Paradigm ህይወታችንን የመቆጣጠር ስውር ኃይል አለው። የ paradigm ኣችንን በአይን የማይታይ የመቆጣጠር ስልት ስንረዳ paradigm ኣችንን ማሸነፍ እንችላለን። አሁን paradigm ከልጅነታችን ጀምሮ እንዴት በዚህ ስውር የመቆጣጠር ስልቱ ሲቆጣጠር እንደነበረ በምሳሌ እንመልከት። አንድ ህፃን ልጅ ቤተሰቦቹ ቤት ውስጥ በሌሉበት ሰዓት ዘና ብሎ ሲጫወት በጨዋታው ይመሰጥና ቤት ውስጥ ያሉ እቃዎች ምናልባት ሊበላሹ ቢችሉ እንደሚመቸው አድርጎ ይጠቀምባቸዋል። ከዛ ቤተሰቦቹ ወደ ቤት ሲመለሱ ቤቱ ተበለሻሽቶ እቃ ተሰብሮ ሲያገኙት ለምን እንደዚህ አደረክ ይሉታል። ልጁ እነሱ ካላቸው የእውቀት ግንዛቤ አንጻር የሚመልሰው መልስ አርኪ ስለማይሆን ቤተሰቦቹ በብስጭት ገርፈውና ሁለተኛ እንዳይለመደ ይሉታል። ልጁም ይቀበላል። በሚቀጥለው ቀን በድጋሚ በጨዋታው ይመሰጥና የትናንትናው ምክርና ቅጣት ረስቶ እንደገና ቤቱን ያበላሻል። አሁንም ቤተሰቦቹ መጥተው ለምን እንደዚህ አደረክ ሲሉት አሁንም እንደ ትናንትናው የማያረካ መልስ ይመልስላቸዋል። ልጁ ቤቱን ሳያበላሽ መጫወት ይፈልጋል። ነገር ግን ለምን እንደሚያበላሽ አያውቀውም። ምክር የሚሰጡት ወላጆቹም ቢሆኑ ምክንያቱን አያውቁም። ለምን እንደሚያበላሽ ምክንያቱን አያውቁም። በቃ መግረፍና መቅጣት ነው እንጂ። አየህ፣ paradigm በጣም ስውርና ኃይለኛ ነው። Paradigm ምን እንደሆነና እንዴት እንደሚሰራ፣ እንዴት እንደሚቀየር ጊዜ ወስደን በሰፊው እንመለከታለን። ለአሁኑ paradigm ምንድን ነው የሚለውን በትንሹ ልንገራችሁ። Paradigm ከልጅነታችን ጀምሮ እስካሁን ሰዓት ድረስ የተገነባ የልማዶቻችን፣ የእምነቶቻችን፣ የአስተሳሰባችን ድምር ሆኖ እንቅስቃሴያችንና ውጤታችንን የሚቆጣጠር የአእምሮ ፕሮግራም ነው። ስለዚህ ይሄን የአእምሮ ፕሮግራም መጀመሪያ ማወቅ ይጠበቅብሃል። ይሄን ካሁን ካለበት አሁን ያ ልጅ ቤት ማበላሸት አይደለም አላማው፣ መጫወት ነው። ግን ቤቱን እንዲያበላሽ ውስጡ ላይ የሆነ ነገር አድርግ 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 የሚለው አለ፣ ከ paradigm የተገነባ ማለት ነው። ስለዚህ ያንን ቤተሰቦቹም እሱም ስለማያውቅ ለምን እንደሚያጠፋ ሳያውቅ ያጠፋል ማለት ነው። እኛም ህይወታችን ላይም እንደዚህ ነው። አሁን ያለህ ውጤት፣ አሁን ያለህ ገቢ የልማድህ፣ የአስተሳሰቦችህ፣ የስሜቶች፣ የእምነቶች ድምር ሆነው ድርጊትህን እየተቆጣጠሩ አሁን ያለህን ውጤት እየሰጡ ነው ያሉት። ከዚህ ይሄንን ልማድ፣ ይሄንን paradigm ሳትቀይር ከዚህ የበለጠ ገቢ ላግኝ፣ ከዚህ የበለጠ ስራ ልስራ ብትል አትችልም። ምክንያቱም የተገነቡት ለብዙ ዓመታት ስለሆነ እነዛን ለመቀየር በጣም በደንብ ሊገባህ ይገባል። ለምን መሰለ? መጀመሪያ የታሰርክበትን paradigm እስር ቤት ማወቅ አለብህ። እሱን ካወቅክ በኋላ የታሰርክበትን ገቢ ይሄ ብቻ እንዲሆን ያደረገውን ነገር ካወቅክ ከዛ በኋላ ያን ነገር በሀሳብህ፣ በስሜትህ፣ በድርጊቶች አይደለ የተገነባው። ከዛ በኋላ ሀሳብህን፣ ስሜትህን፣ ድርጊትህን ቀስ በቀስ እየቀየርክ አሁን ያለህን ልማድ መቀየር ትችላለህ። በአንድ ጊዜ ብድግ ብለህ በቃ አውቄያለሁ ብለህ የምትቀይረው ነገር አይደለም። ስለዚህ መጀመሪያ ማወቅ ይጠበቅብሃል። ከዛ ካወቅክ በኋላ ያ የምትፈልገውን ነገር ነው ይሄኛውን ትተዋለህ እንዳለ ይሆንና የምትፈልገው ላይ ትኩረት፣ focus፣ ትኩረትን ታደርጋለህ። ስለሱ ነገር ብቻ ታስባለህ። ስለሱ ለመስራት ትንቀሳቀሳለህ። ያንን ነገር ትደጋግመዋለህ። ከዛ በኋላ ይሄኛው እየተሸነፈ ያኛው አዲሱ paradigm ህ፣ አዲስ ገቢ ሊያመጣልህ የሚችለው paradigm ህ ይገነባል ማለት ነው። በዚህ መንገድ የምትፈልገውን ህይወት መስራት ትችላለህ። ግን paradigm ን ሳትቀይር ህይወትን ለመቀየር ብትሞክር ድካም ነው የሚሆንበት ትርፉ። ምክንያቱም አእምሮህ ከአንገትህ በላይ ያለው ነው። ይሄኛው ባሪያ ነው። ሰውነታችን የአእምሯችን ባሪያ ነው። አእምሯችን ደግሞ የሀሳባችን ባሪያ ነው። ስሜታችን፣ ሀሳባችን ህይወታችንን ይቆጣጠሩታል። አእምሯችን ውስጥ ይሰራፉና ይቆጣጠሩታል ማለት ነው። ስለዚህ ህይወትን ለመቀየር ልማድን መቀየር በጣም አስፈላጊ ነው ማለት ነው። ለዛሬ እዚህ ጋር ልጨርስ። ዋናው እዚህ ጋር መያዝ ያለባችሁ ልማድ ማለት የድርጊቶቻችን፣ የአስተሳሰቦቻችን፣ የእምነቶቻችን ድምር መሆናቸውን ነው። ከዛ በኋላ እነሱን ለመቀየር ደግሞ መቀየር የምትፈልገውን ማወቅ፣ ከዛ በኋላ እሱን ካወቅክ በኋላ ለዛ ነገር ትኩረት ሰጥተህ መስራት፣ ማሰብ፣ ማድረግ፣ የተቻለን ነገር ሁሉ ማድረግ። ከዛ በኋላ እነዛ ነገሮች እየተቀየሩ በአዲሱ እየተተኩ ይሄዳሉ ማለት ነው። እሱን በትንሹ እየሞከርክ መሄድ ትችላለህ። ለምሳሌ ትንሽ ልማድ ዝም ብለህ ለመቀየር ሞክር። ከዛ እሱ ሲቀየር በዛ ምሳሌ ደግሞ ሌላ ነገር እየቀየርክ መሄድ ትችላለህ። ስለዚህ መቀየር ይቻላል ይቻላል። ግን መጀመሪያ በምን እንደተገነባ አእምሮህ፣ ድርጊትህን ምናምን ማወቅ ይጠበቅብሃል። ከዛ በኋላ አይ ይሄንን ድርጊት እኔ ይሄንን ገቢ አልፈልግም፣ ከዚህ የበለጠ ነው የምፈልገው ካልክ ከዛ የተሻለ paradigm ሊኖርህ ይገባል ማለት ነው። በዛ መንገድ ህይወትን የሚቀይርልን paradigm በድግግሞሽ ትገነባለህ። ከዛ ህይወትን ትቀይራለህ ማለት ነው። Paradigm ህ በስነ ስርዓት ከተገነባ ህይወት ዘለቄታው ነው የሚቀየረው። ለጊዜው ሳይሆን ዘለቂ ነው የሚቀየረው። Paradigm ሳትቀይር ግን ህይወትን ለመቀየር ብትሞክር እስከ ተወሰነ ጊዜ ትሄዳለህ እንጂ ተመልሰህ ወደ ነበርክበት ትመጣታለህ። ግን paradigm ከቀየርክ ዘላቂ ነው፣ በቃ ለውጡ ዘላቂ ነው የሚሆነው። ስለዚህ paradigm መቀየር ይቻላል በድግግሞሽ። የምትፈልገውን ነገር ታውቃለህ፣ ከዛ እሱን ትደጋግማለህ። Paradigm ቀስ በቀስ እየቀየርክ ስልጣኑን በአዲሱ paradigm እንዲቆጣጠር ታደርገዋለህ። ከዛ ድርጊትህን በመውሰድ የምትፈልገውን ህይወት መኖር ትችላለህ። ጊዜ ይወስዳል። ሁሌ እላለሁ ጊዜ በጣም ወሳኝ ነው። ማለት አንድ ወር ሞክረህ ምናምን አይሆንም። በአንድ ወር ልማዶች፣ አስተሳሰቦች ምናምን ሊቀየሩ ይችላሉ፣ ግን እምነትህ አይጠነክርም። በጣም ብዙ ልምምድ የሚፈልግ ነገር ነው። ስለዚህ በጽናት መቀየር የምትፈልገውን ነገር በድግግሞሽ መቀየር ትችላለህ። ለዛሬ የነበረኝ ቆይታ ይህን ይመስላል። ቪዲዮን subscribe፣ like አድርጉት። ቀጣይ በሌላ አስተማሪ ቪዲዮ እንገናኛለን። እስከዛ ድረስ በያላችሁበት ሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።